ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜናዎቻችን አሁን ወደ እናንተ እናደርሳለን። ከዜናዎቹ ጋር ነሞምሳ አድማሱ ነኝ። ጠቅላይ ሚኒስትር አብይ አህመድ በህገ መንግስቱ የተቀመጠው የኦሮሚያ ክልል በፍንፍኔ ላይ ያለው የልዩ ጥቅም መብት ሊረጋገጥ ይገባል ብለዋል። ጠቅላይ ሚኒስትር አብይ አህመድ ከጋዜጠኞች ለተነሱላቸው ጥያቄዎች በሰጡት ምላሽ የኦሮሚያ ክልል በፍንፍኔ ላይ ያለው የልዩ ጥቅም መብት ነው ብለዋል። ይህን ሀሳብ ኦሮሞ ብቻ ሳይሆን ሁሉም ሰው ሊደግፈው ይገባልም ብለዋል። ጠቅላይ ሚኒስትር አብይ አህመድ ከጋዜጠኞች ለተነሱላቸው ሌሎች ጥያቄዎችም ምላሽ ሰጥተዋል። በፍንፍኔ ከተማ ለወጣቶች የስራ እድል ለመፍጠር የተዘጋጀው 2 ቢሊዮን ተዘዋዋሪ ፈንድ ላይ የከተማ አስተዳደሩ ውይይት አካሄደ። ምክትል ከንቲባ ታከለ ኡማ በከተማው ወጣቶች በቀላሉ ወደ ንግድ ስራ የሚገቡበት አመቺ አሰራር ይዘረጋል ብለዋል።
ክቡር ጠቅላይ ሚኒስትሩ የሚመሩት አንድ ይሄ ቢዝነስ ለመጀመር ቢዝነስን በቀላሉ license አውጥቶ ቦታ አግኝቶ መስራት ማለት ምን ማለት እንደሆነ በደንብ በማይክሮ ኢኮኖሚ እየተገመገመ ስለሆነ እኛም በከተማ ደረጃ አይተናል። ህግጋቶችን ማስተካከለን ብዙን በተለይ ንግድ አካባቢ ያለውን መሬት እንዴት እንደሚያገኙ፣ በተለይ ለዚህኛው ለ micro enterprise small ን business ኡን open ለማድረግ እንዴት አድርገን እንደምንሰራ እየተነጋገርን ነው። በዚህ ደረጃ ንግድ ቢሮ በዚህ መዘጋጀት አለበት ማለት ነው። በጣም የሚያሳስሩ አሰራሮችን ሙሉ በሙሉ ቆራርጠን ማሳጠር መቻል አለበት።
የፍንፍኔ ከተማ ሁሉም ክፍለ ከተሞች አመራር የተሳተፉበት ውይይት ላይ ለማጭበርበሪያ የሚቀርቡ የውሸት ዳታ ትኩረት ሊሰጠው ይገባል ተብሏል። ስራ አጥነት በከተማዋ እየተስፋፋ ስለሆነ ተግተን ልንሰራ ይገባል ብለዋል ምክትል ከንቲባ ታከለ ኡማ።
ክቡር ጠቅላይ ሚኒስትሩ የሚመሩት አንድ ይሄ ቢዝነስ ለመጀመር ቢዝነስን በቀላሉ license አውጥቶ ቦታ በአዲስ አበባ ከተማ ብቻ UNDP አጥንቶ የሰጠን 20% የስራ አጥ ወጣቶች አሉ ከተማ ውስጥ። ትልቅ ቁጥር ነው። ትልቅ ዋና ከተማ የሆነ ኢኮኖሚው የሚንቀሳቀስበት ከተማ ላይ 20% ስራ አጥ ማለት ያስደነግጣል። አንዳንድ ቦታና graduate ኦች አሉ፣ ከዩኒቨርሲቲ ወጡ፣ ከኮሌጅ ወጡ፣ 24 ሺህ፣ 5 ሺህ እስከ 30 ሺህ የሚደርሱ አሉ። እነዚህን ወጣቶች ይዘን የምንተኛበት ሰዓት አይደለም።
ኦሮሞ ዲሞክራቲክ ፓርቲ ወይም ኦዲፒ ማዕከላዊ ኮሚቴ በዶክተር ወርቅነህ ገበየሁ ምትክ አቶ ኡመር ሁሴንን የፓርቲው ስራ አስፈጻሚ አባል አድርጎ መረጠ። የኦዲፒ ማዕከላዊ ኮሚቴ ለ3 ቀናት ሲያካሂድ የነበረውን ስብሰባውን በዛሬው ዕለት አጠናቋል። የኦዲፒ ማዕከላዊ ጽህፈት ቤት የማዕከላዊ ኮሚቴው ስብሰባው የተለያዩ ውሳኔዎችና ምትክ የስራ አስፈጻሚ ኮሚቴ አባል በመምረጥ መጠናቀቁን አስታውቋል። የኢፌዴሪ የውጭ ጉዳይ ሚኒስትር ወርቅነህ ገበየሁ በቅርቡ የተባበሩት መንግስታት ድርጅት ረዳት ዋና ጸሐፊ ሆነው መሾማቸው ይታወሳል። በዚህ መሰረት ዶክተር ወርቅነህ ገበየሁ መቀመጫውን ኬንያ ናይሮቢ ያደረገውን የተባበሩት መንግስታት ድርጅት ዋና ጽህፈት ቤት የመምራትና የማስተባበር ኃላፊነት ተሰጥቷቸዋል። በአማራና ኦሮሚያ ብሔራዊ ክልሎች አዋሳኝ አካባቢዎች የሚታዩ የጸጥታ ችግሮችን በዘላቂነት ለመፍታት ከስምምነት መደረሱን እና የጋራ እቅድ መነደፉን የሁለቱ ክልሎች የጸጥታ ኃላፊዎች ገለጹ። የኦሮሚያ ክልል አስተዳደር ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱና የአማራ ክልል ሰላምና ደህንነት ጉዳዮች ምክትል ቢሮ ኃላፊ ኮሎኔል አለበል አስማረ በባህር ዳር ከተማ በሰጡት መግለጫ ጸጥታን በተመለከተ ሁለቱ ክልሎች አብረው ለመስራት ወስነዋል ብለዋል።
ያው እንግዲህ ሀገራችን በለውጥ ሂደት ላይ እንደምትገኝ ይታወቃል። ይህንን ለውጥ ተከትሎ የተለያዩ መልካም ሁኔታዎችም መልካም ያልሆኑ ሁኔታዎችም ያው ይከሰታሉ። መልካም ካልሆኑ ሁኔታዎች አንዱ በሀገራችን በአጠቃላይ የጸጥታዊ ሁኔታ የሚመለከት ነው እና ይህንን ምክንያት በማድረግ የአማራ ብሔራዊ መንግስት ክልልና የኦሮሚያ ብሔራዊ መንግስት ክልል በሁለቱም አዋሳኞች አካባቢና በሁለቱም አካባቢ የተለያዩ የጸጥታ ችግሮች ይከሰታሉ።
የጸጥታ ኃይሉ እጅ ለእጅ ተያይዞ የጋራ እቅድ አውጥቶ ኮሚቴ አቋቁሞ የሁለቱ የጋራ ድንበሮቻችንን ለማስጠበቅ ለማስከበር፣ የሕግ የበላይነትን ለማስጠበቅ ለማስከበር ስራ መስራት ስላለብን ተገናኝተን ሰፊ ውይይት አድርገን እቅድ አውጥተናል።
እነዚህን ችግሮች ለማስወገድ ሁለቱም መንግስታት ባላቸው መግባባት መሰረት የአማራ ብሔራዊ ክልላዊ መንግስት የጸጥታ ቢሮና የኦሮሚያ ክልላዊ መንግስት የጸጥታ ቢሮ ሁለታችን በጋራ ተገናኝተን ሰሞኑን ሰፊ ውይይት ስናደርግ ቆይተናል። በመጨረሻም እየተከሰቱ ያሉ ችግሮችን በጋራ ለመፍታትና በጋራ ለመከላከል የሚያስችል የጋራ ስምምነት ላይ ደርሰናል።
የሁለቱ ክልሎች የጸጥታ ጉዳይ ኃላፊዎች በዚህ መግለጫቸው በኦሮሞና በአማራ ሕዝቦች መካከል ችግር የለም፣ ችግር ፈጣሪዎች ኮንትሮባንዲስቶችና ጸረ ሕዝብ ኃይሎች ናቸው ብለዋል።
ህዝብ ለህዝብ ችግር የለም። በማንኛውም ቦታ ችግር ያለው እንወክላለን የሚሉ ጥቂት በጥቅምና በመሳሰለው ጉዳይ ላይ
ይሄን ህዝብ ማጋጨት የሚችል ኃይል የለም። የፖለቲካ ኮንትሮባንዲስቶች እና ደላላዎች ከራሳቸው ፍላጎት ተነስቶ አንዳንድ ግጭቶችን ለመቀስቀስ እየሞከሩ ያሉበት ሁኔታ አለ።
ፖለቲካማች ምክትል
ያው ሰላም ማስከበር ነው። ዞሮ ዞሮ ከማንኛውም ክልል ጋር ያለው ህዝብ ወንድማማች ህዝብ ነው። የትግራይ ህዝብና የአማራ ህዝብ ወንድማማች ህዝብ ነው። ልክ እንደ ኦሮሞና እንደ አማራ ህዝብ በሁለታችን መካከል ምንም አይነት የተለየ ነገር የለም። ያለፈውም ታሪካችን እንደዛ ነው። አሁንም ወደፊትም ሊኖር የሚችለው የህዝብ ለህዝብ ግንኙነት በአማረ ሁኔታና በተለመደው መንገድ እንዲሄድ ነው የሚሰራው ስራ። ነገር ግን እዛም አካባቢ ያው እንደምታውቋቸው ከማዕከላዊ መንግስት ከምንም ሂደው ሸሽተው መቀሌ ላይ ሸምቀውና ሸፍተው የሚገኙ ቡድኖች አሉና ብጥብጡን እነሱ ይፈልጉታል። በዛ አካባቢ አላስፈላጊ የሆነ የኃይል እንቅስቃሴ ያደርጋሉ። የኃይል ማሰልጠን፣ ማደራጀት፣ ማስታጠቅ እና ሁከቶችና ብጥብጦችን ለመፍጠር የሚደረግ ትንኮሳዎች አሉ። እነዚህን ትንኮሳዎች በእኛ በኩል በትዕግስት ነው የምንመለከታቸው።
የስድስት የፖለቲካ ፓርቲዎች ጥምረት የፓርቲዎችን አባላት ውህደትና የአዲሱን አገር አቀፍ ፓርቲ ምስረታ ሂደት መርሃ ግብር ለማውጣት ግብረ ኃይል በማቋቋም እየሰሩ እንደሚገኙ አስታወቁም። ፓርቲዎቹ ኢዴፓ፣ ሰማያዊ፣ መኢአድ፣ የጋምቤላ ክልላዊ ንቅናቄ፣ አርበኞች ግንቦት ሰባትና የቀድሞ አንድነት ፓርቲ አመራርና አባላት ናቸው። በኢትዮጵያ ዜግነትን መሰረት ያደረገ የፖለቲካ ፕሮግራም እንዲሁም የምርጫ ወረዳን መሰረት አድርጎ የሚዋቀር የፓርቲ አደረጃጀት ያለው ፓርቲ ለመመስረት እንደተስማሙም ነው የተናገሩት። በዚህ መሰረት ፓርቲዎቹ የአባላት ውህደትና የአዲሱን ፓርቲ ምስረታ መርሃ ግብር አውጥተዋል። ፓርቲዎቹ ግንቦት 1ና 2 አዲሱን የፖለቲካ ፓርቲ መስራች ጉባኤ የፓርቲው ፕሮግራም ስያሜና አርማ ያጸድቃሉ ተብሎ ይጠበቃል። ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። አብራችሁን ስለሆናችሁ እናመሰግናለን።